አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አማን ነው? እንዴት ነው? እንዴት ይዟችኋል? እንደምን ከረማችሁ? ዛሬ ማለት የፈለግኩት ወንዶች መቼ ነው ለትዳር ብቁ የሚሆኑት የሚለውን ነገር እናንተ ጋር ዛሬ ይችን ሀሳብ ይዤ መጥቻለሁኝ እና like፣ share፣ subscribe እያደረጋችሁ 1000 ልንገባ ነው። 10,000 ነበር በየትኛው እድል እና 1000 ልንገባ ነው። ደርደር ደርደር እያላችሁ 1000 አስገቡኝ። Subscribe አድርጉ፣ like አድርጉ፣ ለ share የደረሳችሁ share አድርጉ። ምን ችግር አለው? እና እሱ ምንድን ነው፣ ወንድ ልጅ ለትዳር ብቁ የሚሆነው ታንገቱ ቀና ብሎ መሄድ ሲጀምር ነው። ታንገቱ ቀና ብሎ መሄድ የሚጀምረው መቼ ነው? በሁለት እግሩ ሲቆም ነው። ያ ማለት የፈለግኩት እንግዲህ እየገባችሁ የመጣ ይመስለኛል። ምንድን ነው፣ ወንድ ልጅ ቀና ብሎ የሚሄደው ኪሱ ሲሞላ ነው። ኪሱ መሙላት አለበት ወደ ትዳር ለመግባት ማለት ነው። ኪሱ ሳይሞላ ወደ ትዳር ተንደርድሮ ተገባ፣ ዋናው ፍቅር ነው የሚባል ነገር አለ። ጥቅስ ላይ ምናምን የሚጻፍ ነገር አለ። ገብቷችኋል? ወንድ ልጅ ተንደርድሮ ትዳር ላይ ተገባ መቼም ቢሆን መቼም አንገቱ ቀና ሊል አይችልም። እንዴት መሰላችሁ? እንግዲህ ወንድ ልጅ አንገቱን የሚያስደፋው ችግር ነው። ችግርን ታላሸነፈ ቀና ብሎ ሊሄድ አይችልም። ችግርን ታሸነፈ ግን ለማንም ጎንበስ አይልም። ገባችሁ? እና ምንድን ነው፣ መጀመሪያ ችግሩን ማሸነፍ አለበት። ከዛ በኋላ ነው ትዳር የሚያምረው። ምናልባት ዋናው ፍቅር ነው በሚባል የሴት ገንዘብ ስላለ፣ ሴቷ ገንዘብ ታላት ጀንጀና ልታስገባው ትችላለች። በተለይ እዚህ ስደት አገር ላይ ማለት ነው። በየትኛውም የስደት አካባቢ በሁለት እግርህ መቆም የምትችለው በራስህ ነው። ማንም ሊያግዝህ አይችልም። እና አንተ በሁለት እግርህ ታልቆምክ ማንም የሚደግፍህ የለም። በዛ ላይ እንግዲህ አንድ አማራጭ አለ። ወንድ ልጅ እንግዲህ ሴት ጀንጅና ልታስገባው ትችላለች። ሴቶች ጋር በማውራት፣ እዛ በመለማመድ ምናምን በፍቅር ሰበብ ትዳርን ያስቡና ቀጥታ ተንደርድረው ትዳር ሊገቡ ይችላሉ። ይሄ ትልቅ ትልቅ ስህተት ነው። መጀመሪያ ችግርህን አሸንፍ፣ ከዛ በኋላ ቀና ብለህ ሂድ። ከዛ በኋላ የፈለካትን ሴት ማምጣት ትችላለህ። ዋናው ፍቅር ነው ብሎ የሚጀነጅንህ በዚህ ሰዓት በተለይ ይሄ እንዳሰመው እና ባጭሩ እንግዲህ አጠር አጠር አርጌ ለመናገር እሞክራለሁኝ። አዲስ የመጣችሁ ወንዶች፣ በተለይ አዲስ የመጣችሁ አስረግጬ ልንገራችሁ። ዛሬ ብትቀየሙኝ ወደፊት ልታመሰግኑኝ ትችላላችሁ። አዲስ የመጣችሁ ወንዶች ተንደርድራችሁ እሴት ላይ አትውደቁ። መጀመሪያ ብር ያዙ፣ ስራችሁን ስሩ። እድሜያችሁ ገና የሆናችሁ በቃ ምንድን ነው የሚያስቸኩላችሁ? እንዲህ እንዲህ የሚያጣድፋችሁ ወይ ለመድረስ ነው። መጀመሪያ ስራ ስሩ። ተንገትህ ቀና ብለህ ሂድ፣ ኪስህን ሙላ። ከዛ በኋላ ትዳሩን ትደርስበታለህ። የተቀረ አጎንብሰህ ነው የምትኖረው፣ አጎንብሰህ ነው የምትኖረው። የእውነቴን ነው የምልህ። ገንዘብ ተለለህ ማንም እህትራም ሊያደርግልህ አይችልም። ሴቷ ለጊዜው በፍቅር ሰበብ ጀንጅና አንተ ልትልህ ትችላለች። ትዳር ውስጥ ልትገቡ ትችላላችሁ። ሴት ሞክማፊ ናት። የተጣላችሁ ዕለት ያንን ተቸግረህ ያገኘችብህን ቀን ታስታውስሃለች። አንተ ያን ጊዜ አልፎልህ ሊሆን ይችላል። ያንን ልታስታውስ ትችላለች። የዛን ጊዜ ቀና ብለህ ልትናገራት አትችልም። ምክንያቱም የዛን ጊዜ ረድታሃለችና። ለማንኛውም አዲስ የመጣችሁ ወደ አረብ ሀገር ወይ ወደ ስደት፣ ወደ ማንኛውም ስደት መጀመሪያ ድህነታችን ላይ focus እናድርግ። ከዛ በኋላ ድህነታችንን ታሸነፍን በኋላ ወደ ፍቅር ይገባል። ሴት አታወራ አልልም። ሴት ማንኛውም ሰው ሴት ጋር ልታወራ ትችላለህ፣ ግን ፍቅር እንዲያይዝህ ተጠንቀቅ። ፍቅር እንዲያይዝህ፣ ፍቅር ተያዘህ ግዴታ ያው ወደ ትዳር ውስጥ መግባትህ ነው። ወንድ ደግሞ ሴት የሚያባረር ከሆነ መቼም ሊለወጥ አይችልም። እኔ እነግራችኋለሁ፣ የእውነት ነው የምለው። እያየ ነው። ሴት የሚያባረር ወንድ መቼም አይለወጥም። እና እንደዛ ነው። ለማንኛውም እንግዲህ ገፋ ገፋ አድርጉኝ እኔንም፣ እኔም እንግዲህ ለገስ ለገስ አደርጋለሁ ታለኝ የስደት ልምድ ማለት ነው። እንግዲህ ቆየት ብያለሁኝ። የማውቀውን ያክል ለማስረዳት እሞክራለሁኝ። እናንተም ያላችሁን አስተያየት በ comment አሳውቁኝ። Like አድርጉ፣ subscribe አድርጉ። ሰላም አለይኩም፣ ደህና ሁኑልኝ።